አማራ ፋኖ በጎንደር እዝ የጋፋት ክፍለ ጦር በክምር ድንጋይና በላይ ጋይንት ከተሞች በሰራው ዘመቻ ከ40 በላይ የባንዳ ስብስብ አባላትን ወደ አስክሬን መቀየሩን የክፍለ ጦሩ ህዝብ ግንኙነት አስታውቋል። ከ25 በላይ ክላሾቹን የተነጠቀው የጥምር ጦሩ ስብስብ ቁስለኛው ከመብዛቱ የተነሳ ቁጥሩን ለመገመት እንኳን አስቸጋሪ ሆኗል ተብሏል። ወደ ላይ ጋይንት መሃል ከተማ ድረስ ሁለት ሻለቃዎችን ብቻ ያስገባው የፋኖ ኃይል የባንዳና ገዳይ ቡድን ላይ በሰራው ኦፕሬሽን ከ20 በላይ የሚሆኑትን ኃይሎችን መደምሰሱን ህዝብ ግንኙነቱ ፋኖ እያሱ ገልጿል። ይህንን ቡድን ለማገዝ ከደብረ ታቦር ወደ ጋይንት በ10 ፓትሮል ተሽከርካሪ ሙሉ ኃይል ተልኮ እንደነበረም ሳይጠቅሱ አላለፉም። ነገር ግን የጉና ብርጌዶቹ መብረቁና ነበልባል ሻለቆች ክምር ድንጋይ ከተማ ላይ ከ30 በላይ የሚሆነውን ገዳይን ሙትና ቁስለኛ አድርገውት ታሪክ መስራታቸውን ፋኖ እያሱ ገልጸዋል። ቁጥሩ ይሄ ነው ይባል እንጂ ከተፈጸመው ጥቃት አኳያ ግን የሞቱትም ሆነ የቆሰሉት የገዳይ ቡድኑ ኃይሎች ቁጥራቸውም ከዚህ በላይ ሊሆን እንደሚችል ነው ፋኖ እያሱ የተናገሩት። የጋይንት ሆስፒታል በቁስለኛ መጨናነቁን የሚናገሩት ህዝብ ግንኙነቱ ገዳይ ቡድኑ የነበረበት ካምፕ መፈራረሱን አስታውቋል። ምሽት 1 ሰዓት ላይ ዘመቻውን በድል ያጠናቀቁት የፋኖ ኃይል በሰላም ወደ ቦታው መመለሱንም አያይዘው ገልጸዋል።